ከጭንቀት ጋር በተያያዘ ነው። ለጭንቀት በጣም በቀላሉ የሚዳረጉ ሰዎች አሉና ምክንያትም ይኖራቸዋል። ለምን ከሌሎቹ ተለይተው በቀላሉ ይጨነቃሉ? ምክንያቱም የሚያስጨንቅ ነገር ለሁሉም ሰው ይገጥማል፣ የሆነ የሚያሳስብ ነገር አይደል? አንዳንድ ሰዎች ላይ ግን ገኖ ይታያል። በጣም ሲጨነቁ ይታያሉ። ከዛ በኋላ ደስታቸው ላይ ያጣሉ፣ ስራቸው ላይ ውጤታማ አይሆኑም። ብዙ የጭንቀት ችግሮች አሉ
ጭንቀትን ተያይዘው የሚመጡ ብዙ ነገሮች አሉ።
አዎ፣ ራስንም እስከ ማጥፋት ያደርሳል።
አዎ።
እና
ለዚህ የሚያጋልጡ ነገሮች ናቸው።
አዎ በጣም በቀላሉ ለጭንቀት የሚጋለጡ ሰዎች ምክንያታቸው አንደኛው ያልተመጣጠነ ምግብ ነው።
ማለት ነው። እሺ።
የተመጣጠነ ምግብ ስለማይበሉ ቶሎ ከሌሎቹ ሰዎች በበለጠ ለጭንቀት ይዳረጋሉ። ምክንያቱ ደግሞ የተመጣጠነ ምግብ ብዙ ነገሮች ይጠቅመናል አይደል? ለሰውነታችን። አንደኛው ደግሞ ለአይምሯችን ነው። አይምሯችን ጤናማ እንዲሆን፣ በመልካም ሁኔታ እንድናስብ፣ በጎ አስተሳሰብ እንዲኖረን የሚያደርግ ነው። አንድ የተመጣጠነ ምግብ የምናገኘው ነገር ማለት ነው።
የማሰብ ደረጃችንን ከፍ ስለሚያደርጉ
ከፍ ይላል ማመዛዘኑ። ሌላው ሰው ቀለል አድርጎ የሚያየውን እዚህ ጋር ደግሞ በተመጣጠነ ምግብ እጥረት ምክንያት ማሰብ የመቸገር ነገር ይኖራል። ስለዚህ የተመጣጠነን ምግብ መብላት መመገብ ያስፈልጋል ማለት ነው።
አዎ፣ በደንብ የሚያስብ ሰው ደግሞ ከመጨነቅ ይልቅ ወደ መፍትሄ ነው የሚሄደው አይደል? አንዳንዴ ችግሮች ናቸው የሚያስጨንቁን። በችግሩ ከመጨነቅ ይልቅ መፍትሄው ሀሳቡ ስለሚኖር ወደ መፍትሄ ስለሚሄድ።
በጣም ልክ ነው።
እሺ።
ስለዚህ omega 3 የተባለው ያለውን ነገር መመገብ፣ እንደ አሳ አይነት ነገሮችን በመመገብ አይምሯችን ጥሩ ነገር እንዲያገኝ፣ የሚፈልገውን ነገር እንዲያገኝ ማድረግ ይችላሉ ማለት ነው። ሌላው በቂ እንቅልፍ የሌላቸው ናቸው ከሌሎች ሰዎች ለጭንቀት ቶሎ የሚዳረጉት ወይም ጭንቀት የሚበዛባቸው። ምክንያቱም ብዙ እንቅልፍ ማጣት ያው ከአይምሮ ጋር የሚያያዛል አይደል? አይምሮን ይጎዳል፣ አስተሳሰብንም እንደዛው ማለት ነውና ጭንቀትን መቋቋም እንዳይችሉ ያደርጋቸዋል። ስለዚህ በቂ እንቅልፍ መተኛት የሚባለው በቀን 8 ሰዓት ያክል አይደል? እንቅልፋቸውን የሚጎዳ ነገር ካለ፣ የሚሻማ ነገር ካለ፣ ኤሌክትሮኒክስ ነገሮች ካልጋቸው በማራቅ ለእንቅልፋቸው ትኩረት በመስጠት ይሄ የጭንቀት ስሜታቸው እንዲቀንስም ማድረግ ይመከራል። ሌላው ደግሞ ከማህበራዊ ህይወት የራቁ ሰዎችም እንደዚሁ ለጭንቀት የተዳረጉ ናቸው። ምክንያቱም እንደ ሌላው ሰው ተገናኝተው አያወሩም። ምናልባት አዎ የሚጨነቁበትን ነገር እንኳን ባያወሩ እንኳን ይሄ በቃ አይስቁም። ከሰው ጋር ተገናኝቶ ከሰው የሚገኘውን ደስ የሚል ስሜት አይጋሩም ማለት ነውና ለጭንቀታቸው ሰፊ ጊዜ ነው የሚሰጡት ብቻቸውን በመሆን።
ብቸኝነት ስለሚያጠቃቸው ማለት ነው።
አዎ። ስለዚህ በዚህ ምክንያት የበለጠ ለጭንቀት ተጋላጭ ይሆናሉ ማለት ነው። ሌሎቹ ደግሞ አሉታዊ ነገሮችን የሚያስቡ ሰዎች ናቸው። ማለት ስለ ችግራቸው አብዝተው በቃ የሚያሰላስሉ ሰዎች፣ ስለጎደለባቸው ነገር በጣም ምሬት ካፋቸው የማይጠፋ ሰዎች የበለጠ ጭንቀት ሲያስጨንቃቸው ነው ከሌሎች ሰዎች በበለጠ የሚታየውና ባላቸው ነገሮች አይደሰቱም። ምናልባት ጭንቀት የሌለባቸው ሰዎች ደግሞ ያላቸውን ነገር እያሰቡ እየቆጠሩ የሚደሰቱ ሰዎች ሊሆኑ ይችላሉና አሉታዊ ነገሮችን የሚያስቡ ሰዎች እንደዚሁ ከሌሎች ሰዎች በበለጠ ለጭንቀት ሲዳረጉ ነው የሚታዩት። ሌላው ደግሞ እንቅስቃሴ አያደርጉም። ስፖርታዊ እንቅስቃሴዎች walk ማድረግ ሊሆን ይችላል። ሰውነታቸውን አያንቀሳቀሱ እንደ ሌሎቹ ማለት ነው። ቁጭ ባለ ቁጥር የድብርት ስሜት ነው አብሮ ተያይዞ የሚመጣው። ስለዚህ ጭንቀቱ ላይም የመግባቱ ነገር እንደዚሁ ይጨምራል ማለት ነው። ስለዚህ በቀን ውስጥ የሚያንቀሳቅሳቸውን ነገር መፈለግ፣ ወዲያ ወዲህ የሚሉበትን ነገር
ነገሮችን ለመርሳት ማለት ነው።
አዎ፣ ለመርሳትና ለጭንቀት በቀላሉ ላለመዳረግ ማለት ነው። ምክንያቱም ሁሉም ሰው የሆነ ጉዳይ ይኖረዋል አይደል? ላስብ ልጨነቅ ካልክ ግን ብዙ መጨነቅ ይኖራልና በዚህ ምክንያት ነው።
ስለዚህ እነዚህ ነገሮች በማድረግ ላለመጨነቅ ጥረት በማድረግ ነው። ከጭንቀት ደግሞ መፍትሄ ስለሚሻል እንደውም በይበልጥ ወደ መፍትሄ ብናተኩር ሁሌም በህይወታችን አይደል?
አዎ፣ ይመከራል።
ጥሩ ነገር ነው።